በ80 ቢሊዮን ብር እንዲጠናቀቅ ለታቀደው ታላቁ የህዳሴ ግድብ እስካሁን 98 ቢሊዮን ብር ወጪ ሆኗል። በ6 ዓመት ውስጥ እንዲጠናቀቅ የታሰበው ግድብ አሁን ላይ ስራው 66% ደርሶ ተጨማሪ ስራን ይጠብቃል። ግድቡ ተጨማሪ ጊዜና ገንዘብ ለመጠየቁም የፕሮጀክት መዘግየት ዋናው ምክንያት ነው። የፕሮጀክቱ መዘግየትም የራሱ መንስኤ አለው። አንዱ መንስኤ ከግድብ ስራዎች ባህሪ ጋር የሚመነጭ ሆኖ ይነሳል።
ፕሮጀክቱ delay ካደረገባቸው ምክንያቱ አንዱ የዚህ ከ river diversion ጋራ በተያያዘ ያለው ጉዳይ ነው። በ river gorge ውስጥ ያው unforeseen የሆነ ሁኔታ በማጋጠሙ፣ deep gorge mud እሱ በማጋጠሙ እሱን mitigate ለማድረግ ያው ተጨማሪ extra excavation ኖች፣ የቁፋሮ ስራዎች ተሰርተዋል። ያው excavation ኑም ቀደም ብሎ በኮንትራቱ foreseen ከተደረገው amount በጣም የላቀ እንትን ነውና somehow እሱ እንደ አንድ challenge ማየት ይቻላል።
ሌላው ተጨማሪ ወጪ የጠየቀና የፕሮጀክት መዘግየትን ያስከተለው ጉዳይ በግድቡ የሚሰራው የብረታ ብረት ገጠማና የኤሌክትሮሜካኒካል ስራ ነው። ይህ ስራ በቂ ልምድ ለሌለው ድርጅት ከመሰጠቱም በላይ የስራው ሂደት ግልጽነት የጎደለው መሆኑም ትልቅ ችግር ተደርጎ ይጠቀሳል።
ከዚህ በፊት የነበሩ ችግሮች ምን እየተሰራ እንደሆነ፣ እንዴት እየተሰራ እንደሆነ የማይታወቅበት፣ በምን material ም ተጠቅሞ ስራ እየተሰራ እንደሆነ በግልጽ ሪፖርት የማይደረግበት፣ ስለዚህ ትክክለኛ የሆነ ለግድቡ በሚመጥን መልኩ procedure ኡም አሰራርም ጥራትም ጊዜም define ተደርጎለት ስራ እየተሰራ አልነበረም። በ electromechanical ና hydraulic structure ጋር ተያይዞ ማለት ነው።
እነዚህ ሁለቱ ምክንያቶች 66% ለተጠናቀቀ ስራ ግድቡን ለማጠናቀቅ ከተያዘው ገንዘብ 18 ቢሊየን ብር ጭማሪ ያለው 98 ቢሊየን ብር ወጪ እንዲሆን አስገድዷል። ችግሩ በዚህም ሳይመለስ የሲቪል ግንባታ ስራውን የያዘው ስራ ተቋራጭ ሳሊኒ በሌላ አካል ስራ መጓተት ምክንያት የተሰጠኝን ስራ መስራት አልቻልኩምና በኮንትራት ከተስማማሁት 3.3 ቢሊዮን ዩሮ ተጨማሪ 350 ሚሊዮን ዩሮ ክፍያ ወይም claim መጠየቁን በሳሊኒ የታላቁ ህዳሴ ግድብ ፕሮጀክት ማናጀር ባለፈው ነሐሴ ወር መጨረሻ ነግረውን ነበር።
We are preparing official documentation.
ጥያቄያችንን ለማቅረብ ህጋዊ ሰነድ እያዘጋጀን ነው። ዝርዝሩን ማወቅ ከፈለጋችሁ ግን የፕሮጀክቱን ባለቤት ጠይቁ።
If you want this type of details of information.
Electromechanical ም በ HSS ስራው መዘግየት ምክንያት ግድቡ አሁን ካለበት ደረጃ ከፍ ማለት በ civil work ከፍ ማለት አልቻለም። ይሄም ምክንያቱ ግልጽ ነው። ሳሊኒ ስራው እንዳይሰራ አድርገውታል። ይሄ ምንም አልካድነውም፣ ክደን አይደለም እየተነጋገርን ያለ ነው። ግን claim የራሱ process አለው። Claim በአንድ ቀን ዝም ብሎ ስለተጠየቀ የሚመለስ አይደለም።
የኢትዮጵያ ኤሌክትሪክ ኃይል በዋናው ግድብ የታየው የብረታ ብረት ገጠማና የኤሌክትሮሜካኒካል ስራ መጓተት ለሳሊኒ እንቅፋት ሆኗል ቢልም ሳሊኒ የራሱ ችግር እንዳለበት ደግሞ በሳድል ዳም ግንባታ ላይ ታይቷል።
ኮርቻ ግድብ ወይም አሁን 93% ተጠናቋል። 100% ማጠናቀቅ ነበረበት። ብረታ ብረትና ኢንጂነሪንግ ኮርፖሬሽን ስራ ጋር ግንኙነት የለውም። እንደዚሁም አሁን የ spillway ወይንም ደግሞ የጎርፍ ማስተንፈሻን በምናይበት ጊዜ የሲቪል ስራው ቀጥታ ግንኙነት የለውም።
ከእነዚህ ሁኔታዎች በመነሳትም የግድቡ ባለቤት ለሆነው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ከግድቡ ወጪና ክፍያ ጋር የተያያዙ ጥያቄዎችን አንስተናል። መንግስት ያለፈውንና የአሁኑን ክፍያን ምን ያህል ከፍሏል ለሚል ጥያቄ ዋና ስራ አስፈጻሚው ይህንን ምላሽ ሰጥተውናል።
ሀገራችን አሁን ባለው የ economic ችግር ሁና ባለችበት ለህዳሴ ያልተከፈለ ክፍያ የለም። 5 ሳንቲም እስከ ዛሬ ድረስ ማለት ነው። Commitment በዛ level አዲስ ለገቡ ተቋራጮችም down payment መጀመሪያ የተከፈለው ስራ እየሰራን ነው ነገሮችን የምናስተካክለው በማለት አንድም ቀን certified ሆኖ የወጣ ክፍያ የህዳሴ የቆመ የለም።
ሌላው ሳሊኒ ያቀረበው የካሳ ክፍያ ወይም claim ጉዳይ ነው። ኩባንያው የበኩሌን ስራ ተወጥቼ ሌላ ስራ ተቋራጭ ባልሰራው ስራ በሙሉ አቅም እንዳልሰራ ተገድጃለሁ ብሎ ላነሳው ጥያቄ መንግስት ምን ምላሽ ሰጠ?
የቀረቡ ችግሮች በትክክል በ electromechanical ና HSS ስራ መዘግየት የተፈጠሩ ክፍተቶች ናቸው ወይ መሆናቸው document በሙሉ መቅረብ አለበት። የተሰሩ ስራዎች በትክክልም affect የሆኑ ስራዎች መታወቅ አለባቸው። ይሄ ሳይንሳዊ በሆነ መልኩ መመርመር አለበት ማለት ነው። ዝም ብለህ በደብዳቤ የሚያልቅ ነገር አይደለም። So ይህንን የሚመረምሩ የሀገራዊ በሀገር ደረጃም ኮሚቴ ተቋቁመዋል። በተቋም ደረጃም ኮሚቴ ተቋቁሞ እንደገና ER ኡም አማካሪውም እንዲመረምር ተደርጎ የሶስትዮሽ እና አራተኛው ደግሞ ራሱ ያቀረበው claim ታይቶ ነው ድርድር እየተካሄደ ያለው።
ከዛ ከተስማማህ ጥሩ፣ ካልተስማማህም የራሱ mechanism አለው፣ ወደ DAP ይገባል ማለት ነው። ወደ ድርድር ሂደቱ ይቀጥላል፣ ወደ ክርክር።
መንግስት የኤሌክትሮሜካኒካልና የሃይድሮስቲል structure ስራዎችን ከሜቴክ ወስዶ ለሌላ አምስት የውጭ ስራ ተቋራጮች የሰጠው ከ460 ሚሊዮን ዶላር በላይ ለመክፈል ተስማምቶ ነው። ይህንና ከዚህ በኋላ ግድቡን ለማጠናቀቅ የሚያስፈልጉ ወጪዎች ሲሰሉ ግድቡ በተከለሰው እቅድ መሰረት በ2015 ዓ.ም. ሲጠናቀቅ አጠቃላይ ወጪው 130 ቢሊየን ብር እንደሚደርስ ይገመታል። ይህም ግድቡን ለማጠናቀቅ ያስችላል ተብሎ ከታሰበው 80 ቢሊየን ብር የ62% ጭማሬ፣ በገንዘብ ሲቀመጥም 50 ቢሊየን ብር ብልጫ አለው።